ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን ዋላችሁ እና እንደምን አደራችሁ እላለሁ። የዛሬ መወያያ ርዕሳችን ካለፈው የፕሪቶሪያ ስምምነትን ቀጣይ ነው። የፕሪቶሪያ ስምምነት መሰረታዊ ችግሮች ክፍል 3 በሚል ይሆናል። ከፕሪቶሪያ ስምምነት መሰረታዊ አንቀጾች አንዱ እና ዋናው ትጥቅ ማስፈታት፣ ታጣቂውን መበተንና ወደ ማህበረሰቡ ወይም የጦር ክፍሎች መመደብ የሚለው ነው። ይህ እንደሚታወቀው የትግራይ ሕዝብ በነቂስ ወያኔ ሆኖ አማራን በተከታታይ ዙሮች መጀመሪያ በጦርነቱ ሰበብ ኋላም በስልጣን ላይ ሆኖ መሳሪያ ሳይቀር ዱላ እንዳስፈታ ይታወቃል። የሀገሪቱ መከላከያ ኃይል ሲበተን የሄደው ሁሉም መሳሪያ ትግራይ ነው። መሳሪያ ብቻ አይደለም፣ ወታደራዊ ቁሳቁሶች፣ የሚንቀሳቀሱ ንብረቶች በጠቅላላ ትግራይ መጫናቸው ይታወቃል። ከዚያም አልፎ ተገዳዳሪ የሆነ በኢትዮጵያ ስልጣን ላይ መቆየት እስካልቻልን ድረስ ትግራይን እንገነጥላለን በሚለው ቅዠታቸው የትግራይን ሕዝብ ወታደር በማድረግ ከመከላከያ ኃይሉ የበለጠ የተደራጀ ልዩ ኃይል እንዳላቸው ይታወቃል። ፖሊስ እንዳላቸው ይታወቃል። ከሁሉም በላይ ሁሉንም በትጥቅም በስንቅም በወታደራዊ ግንባታም በስልጠናም ሁሉን ነገር ትግራይ በነቂስ እንደታጠቀ ይታወቃል። እና ይህም ስለሚታወቅ ይህም በዚህም ተመክተው እንደሆነ የሰሜኑን እዝ የወጉት ይህ ኃይል አለን፣ ይህ መሳሪያ አለን፣ መረጃው ከኛ ነው፣ በርካታው ትጥቅም ያለው ከኛ ነው በሚል ተወጥረው ትጥቅም ለማስፈታት ህዝቡን ዳግም ወደ ስልጣን ለመመለስ ጦርነት መክፈታቸው ይታወሳል። በዚህ ጦርነት የሚችሉትን ያህል አውድመው የአገሪቱን መከላከያ ኃይል ከፍተኛውን አርደው ገለው እዚያም የአማራና የአፋርን ህዝብ ጨፍጭፈው በተደረገ ርብርብ ወደ ጉሪያቸው ተመልሰው አንገታቸው ሊያዙ ሲል በሁለት ምክንያት ስምምነት መፈጸሙ ይታወቃል። የመጀመሪያው ዓለም አቀፉ ተጽዕኖ የአሜሪካ ጋር ባላቸው ግንኙነት እነሱ እንዲጠፉ አልፈለጉም። ስለዚህ እነሱን ማዳን ነበረባቸው። የአሜሪካ መንግስት የራሱን ጣልቃ ገብነት አደረገ። ሁለተኛው አብይም እነሱ እንዲገብሩለት ለሱ ኃይላቸው እንዲወድም እንዲቀንስ እንጂ ጠላቶቹ ስላልሆኑ አሸናፊው የኢትዮጵያ ሕዝብ በተሸናፊነት መልክ ተሸናፊዎቹ ትግሬዎቹን አሸናፊ በሚያደርግ የፕሪቶሪያ ስምምነት ተፈጸመ፣ ተፈረመ። የዚህ ስምምነት ግን አንዱ ትጥቅ ማስፈታት፣ ታጣቂውን መበተንና ወደ ማህበረሰቡ መመደብ የሚል ነበር። ይህ ስምምነት በተፈጸመ በ30 ቀን ውስጥ መከናወን እንዳለበት የስምምነቱ አንቀጽ ያስረዳል። የብልጽግናው መንግስት በዚህ አንቀጽ መሰረት ስምምነቱ በተፈረመ 24 ሰዓት ውስጥ ወደ ትግራይ የሚገቡ የመገናኛ መስመሮችን እንዲከፍቱ ስምምነቱ ይደነግጋል። ይህንን በአንድ ቀን ፈጸመ፣ በ24 ሰዓት ውስጥ። ወያኔ ትህነግ ኢትዮጵያን አንድ የመከላከያ ኃይል ብቻ ያላት እንደሆነ ተቀብሎ በሌላ የአገሪቱ መከላከያ ኃይል የሚገዳደር በትግራይ እንዳይኖር አምኖ የተቀበለ ቢሆንም አብይ የተግባራዊ እንዲሆን አልፈለገም። 2 ዓመት ሙሉ ወያኔ ትጥቅ አልፈታም። ዛሬ ሁለቱ ኃይሎች የጌታቸውና የደብረ ጽዮን እየተባባሉ እሚናኮቱበትና በአጋጣሚ ደግሞ አንዳንዱ ነገር ጥሩ ነገር ያለው የራሳቸው የተደበቀ ሚስጥር በጦርነቱ ጊዜ በአይሮፕላን የኢትዮጵያን አየር ጥረት እየጣሱ እየገቡ ይልማ ደራስ ነው የአየር ኃይሉ ወፍ አያልፍም እያለ ይቦተልክ በነበረበት ጊዜ ውስጥ ከ10 ጊዜ በላይ ህወሓትን የሚያስታጥቅ መሳሪያዎች፣ ትጥቆች፣ መገናኛዎች በኢትዮጵያ አየር ክልል እያረፈ ሽሬ በማረፍ ያስገባ እንደነበር ያንን ቢክዱም ዛሬ ሰሞኑን ግልጽ አድርገውልናል። ይህ ስምምነት በ30 ቀን ውስጥ መፈጸም ያለበት ባለመፈጸሙ ዛሬ 270 ሺህ በራሳቸው እምነት ሰራዊት እንዳለ አለ። ይሄ ማንን ሊወጋ ነው? አማራን ሊወጋ ነው። አማራን ሊወጋ አይደለም፣ እየወጋ ነው። ራያና አካባቢውን በኃይል ተቆጣጥረዋል። ጠለምትን በኃይል ተቆጣጥረዋል። ወልቃይትን ደግሞ ለመያዝ ጥረት እያደረጉ ነው። ከአብይ ጋራ ይህንን አያደርጉትም አይባልም። ትህነግ ስምምነቱ በተፈጸመ በ30 ቀኖች ውስጥ የታጠቀውን ኃይሉን እንደሚያስፈታ ተስማምቷል። ይሄ ግን አልሆነም። ይሄ እንግዲህ ጥቅምት ህዳር November 2 ነው ይሄ የተደረገው። ዛሬ 2 ዓመታቸው፣ ነገ ጠዋት ህዳር ቢመጣ ይሄ ስምምነት ምን ያስታውሰናል? በ1884 አፄ ዮሐንስና እንግሊዞች ያደረጉት ስምምነት አይነት የህይወት ስምምነት ወይም የአድዋ ስምምነት እየተባለ ይታወቃል። በዚህ ስምምነት በድርቡሾች እንቅስቃሴ ተከቦ የነበረው የእንግሊዝና የግብፅ ጦር መውጫ ሲያጣ እንግሊዞቹ ለአፄ ዮሐንስ በምጽዋ በኩል ምጽዋን እንለቅልሃለን፣ በምጽዋ በኩልም ጦር ኃይል እንሰጥሃለን፣ የአንተ ሰራዊት የእኛ ሰራዊት በአንተ ደንበር በኩል እንዲያልፍ ፍቀድልን ብለው ተስማሙ። ዮሐንስ በእሳቸው በኩል ለእሳቸው የተገባው ቃል ተግባራዊ ሳይሆን ራስ አሉላን አዝምተው የተከበበውን ጦር እንዳስወጡ ይታወቃል። በምጽዋ በኩል ያ ከወጣ በኋላ ግን ኢትዮጵያ ማግኘት የምትገባትን ምጽዋንም ሆነ በምጽዋ የሚያልፈውን አሳልፈው ለጣሊያን እንደሰጡ እናስታውሳለን። ይህ አይነት ስምምነት ነው። በድጋሚ እንዴት ሰው ከሀገሩ ታሪክ አይማርም? እነዚህ መሪዎች የምንላቸው ኢትዮጵያን ታሪክ አያውቋትም። ኢትዮጵያ በታሪኳ ገጥመዋት የነበሩ ትክክለኛና ትክክለኛ የሆኑ ነገሮችን አጤነው ስለማያውቁ ይኸው ስምምነቱ በመፈጸሙ በ30 ቀን ውስጥ መፈጸም የነበረበት በ2 ዓመቱ ባለመፈጸሙ ህወሓት አሁንም ጦር እየነቀነቀ ይገኛል። ይሄ ታላቅ ድክመት ነው። የዚህም ዋናው ምክንያቱ አማራን ለማስገደል ነው። አማራው አንገቱን ለማስደፋት ትጥቅ ለማስፈታት ነው። ይህ የአብይ ሴራ ነው። ስምምነቱ በመጀመሪያም ጸረ አማራ ነው፣ ጸረ አፋር ነው። ስምምነቱ መፈጸም የነበረበት ጠብ ባላቸው መካከል ነበር ስምምነት የሚፈጸመው። ጠብ በሌላቸው በአብይና በህወሓት መካከል ሆነ። ይኸው ስምምነቱ የከሸፈ መሆን እያየን ነው። የስምምነቱ ሌላው አንኳር አንቀጽ መተማመንን መገንባት የሚለው ነው። መተማመን እንዴት ይገነባል? ይሄ ከጠላት ፕሮፓጋንዳ፣ ከጠላትነት ፕሮፓጋንዳ ራስን ማቀብ፣ ጠላትነትን ማርገብ፣ ጤናማ ግንኙነትን ማዳበር ነበር። ይሄ ሲሆን አይታይም። ህወሓቶቹ አሁንም ጦር ይሰብካሉ፣ አሁንም ጥይት ይተኩሳሉ፣ አሁንም በአማራ ላይ ጥርሳቸው እንደነከሱ ናቸው። አማራን ይቅርታ ሲጠይቁ አይሰማም። ሻዕቢያ የጠየቀውን ይቅርታ ዛሬ አንዳንድ አክራሪ ኦሮሞ ነን ይሉ የነበሩ ድርጅቶች ተሳስተናል፣ አማራ ላይ የሰጠነው ስም ትክክል አይደለም እያሉ በሚጽፉበት በሚናገሩበት ወቅት ከህወሓት ይህንን አላየንም። ህወሓት ጸረ አማራ ብቻ ሳይሆን ጸረ ኢትዮጵያ አንድነት ነው። እሱ የሰራው ህገ መንግስት፣ እሱ የሰራው የፖለቲካ ስርዓት ጸረ ኢትዮጵያ አንድነት፣ ጸረ ኦርቶዶክስ፣ ጸረ አማራ ነው። ይህ የፕሪቶሪያ ስምምነት በየትኛውም መልኩ አብይና ህወሓት ጥይት መታኮሳቸውን አቁመዋል ብለን ካላልን በስተቀር ከአማራ ህዝብ ላይ ግን ጥይት መጮሆን አልቆመም። ከላይ እነሱ ያጮኻሉ፣ ያስፈራራሉ፣ ይዘምታሉ። ከታች እሱ በመድፍ፣ በመትረጌስ፣ በድሮን አዋጅ አውጆ አንድ ዓመቱ ላይ አማራን እየደበደበ ነው። ወገኔ አማራ ሆይ፣ በየትኛውም ቦታ ጠላቶችህ ያደረጉነት ስምምነት ያንተን አንድነት የሚያረጋግጥ ስላልሆነ፣ ጠላቶችህ የሚሰሩት ሁላ ያንተን ጥንካሬ የሚፈልግ እንጂ ስምምነት ስላልሆነ ታጠቅ፣ ተደራጅ፣ ንቃ።